እሺ ሰላም፣ እንዴት ናችሁ? I hope በጣም መልካም ሳምንት እንደነበራችሁ። So ዛሬ እንግዲህ like እስካሁን ድረስ በነበረው topic ላይ ልናወራ መጥተናል። ላወራ መጥቻለሁ እና ዛሬ እንግዲህ እንደምታዩኝ እንደ ስፖርት እንደተዘጋጀ ሰው ለብሻለሁ። እና ያው ኢትዮጵያ ውስጥ እንግዲህ እንደምናውቀው ከሆነ በጣም ብዙ ስፖርት የስፖርተኞች ያሉባት ሀገር ናት፣ ሯጮች ያሉባት ሀገር ናት። እና እነ ኃይሌ ገብረስላሴ ያሉ፣ እነ ጌጤ ዋሚ ያሉ፣ ቀነኒሳ በጣም ብዙ ናቸው። እና እነዚህ ሰዎች ሁሉ አሁን በጣም ይሄ የታወቁ የተሳካላቸው ሯጮች ናቸው። እና እንደዚህ የተሳካላቸው ሯጮች ለመሆን like in common ያላቸው በጣም ብዙ trait ኦች አሏቸው። እና እነዚህ trait ኦች ምንድን ናቸው ብለን ብናይ ለማሸነፍ የሚረዳቸው ማለት ነው። እነዚህ ሯጮች አሁን ጠዋት ተነስተው በሌሊት በማለዳ ተራራ ይሮጣሉ። Like ቢደክማቸውም they don't give up። አሁንም ቢሆን like ወደፊት የሚያሸንፉትን ሜዳሊያቸውን እያሰቡ፣ ሀገራቸውን ሲያስጠሩ እያሰቡ like they keep running። ከዛ ደግሞ ሌላ የሚመገቡትን ምግብ በጣም በጥንቃቄ ነው የሚመርጡት። Just ስላማራቸው ብቻ they just don't eat ዝም ብለው፣ like ስጋ ቸኮሌታም ዝም ብለው አይመገቡም። Because like ሲሮጡ የሚከብዳቸውን ነገር ከበሉ ስለሚከብዳቸው እንዳይከብዳቸው they eat ቀለል ያለ ምግብ ምናምን ነገርና እነሱም ደግሞ ከዚህም በተጨማሪ like committed ሆኖ train ያደርጋሉ። እና training ኣቸውም like ለዚህ ሁሉ ውጤት like ምክንያት ነው። እና መጽሐፍ ቅዱስም ላይ እንደዚሁ ስለ ሯጮችና ስለ ክርስትና በጣም ብዙ ነገር አንድ ላይ አድርጎ ይናገራል እያነጻጸረ። እና እንዲሁ እኛም እንግዲህ እንደ ክርስቲያን እንደመሆናችን መጠን ልክ ከነዚህ ሯጮች በጣም ብዙ መማር የምንችላቸው ነገሮች አሉ። እና እነዚህ ሯጮች ምንድን ነው like committed እንደሆኑ እኛም በክርስትናችን ውስጥ committed ሆነን ሳታቋርጡ ጸልዩ እንደተባልን ሳናቋርጥ መጸለይ አለብን። እነሱ አሁን እንደዚህ ልክ ምግብ ሲበሉ like ከባድ ምግብ እንደማይበሉ፣ ቀላል ምግብ እንደሚመገቡ። Okay, I'm sorry, can I read it again? Okay, እሺ ልቀጥል። እሺ፣ ቀለል ያለ ምግብ እንደሚመገቡ እኛም እንዲሁ በክርስትና ሕይወት ውስጥ like ሸክም የሚሆን ነገር፣ የሚከብደንን ነገር like ሳንሸከም፣ like ኃጢአት ሊሆን ይችላል፣ like የማይጠቅም የማይጎዳም ነገር ሊሆን ይችላል እና እነሱን ነገሮች ትተን ለሩጫችን እንዲቀለን ማድረግ አለብን። እና አሁን መጽሐፍ ቅዱስ ላይ እንግዲህ ስለነዚህ ስለ መሮጥ የጠቀሱ እንትን ጥቅሶች አሉና ለምሳሌ አሁን ሁለተኛ ጢሞቴዎስ ምዕራፍ 2 ቁጥር 5 ላይ ምን ይላል? ደግሞም በጨዋታ የሚታገል ማንም ቢሆን እንደሚገባ አድርጎ ባይታገል የድሉን አክሊል አያገኝም ይላል። እና የድሉን አክሊል ለማግኘት እንደሚገባ አድርገን መታገል አለብን፣ መታገል ያስፈልገናል ማለት ነው። እና እንትን አንደኛ ቆሮንጦስ ምዕራፍ 9 ቁጥር 25ም ላይ ቁጥር ከ24 እስከ 25 ላይ ምን ይላል? በእሽቅድድሞሽ ስፍራ የሚሮጡት ሁሉ እንዲሮጡ ነገር ግን አንዱ ብቻ ዋጋውን እንዲቀበል አታውቁምን? እንዲሁም ታገኙ ዘንድ ሩጡ። ሲቀጥልም የሚታገል ሁሉ በነገር ሁሉ ሰውነቱን ይገዛል፣ እነዚያም የሚጠፋውን አክሊል ሊያገኙ ነው፣ እኛ ግን የማይጠፋውን ይላል። እና መጀመሪያ ቅድም ያለው ይሄ ዋጋውን እንዲቀበል አታውቁም፣ አንዱ ብቻ፣ ሁሉም ሯጭ ሁሉ አያሸንፍም፣ አንዱ ነው የሚያሸንፈው። እና ይሄም ደግሞ ሮሜ 8 ላይ እንደተናገረው like የስጋ ፈቃድና የመንፈስ ፈቃድ አለ። እና like either የስጋ ፈቃድ ነው ወይ ደግሞ የመንፈስ ፈቃድ ነው የሚያሸንፈው። እና እንዲሁ like ሮጠን የመንፈስ ፈቃድ እንዲያሸንፍ አድርገን እኛም victory ን ማግኘት እንችላለን፣ የድሉን አክሊል ማግኘት እንችላለን። እና ቀጥሎም የሚናገረው የሚታገልም ሁሉ በነገር ሁሉ ሰውነቱን ይገዛል እንደሚለው ሰውነታቸው እነሱም እንደሚገዙ እኛም ገዝተን ሰውነታችንን ከኃጢአት ርቀን መኖር አለብን ማለት ነው። እና ዕብራውያን 12 ቁጥር 1 እስከ 2 ድረስም ደግሞ እንደሚናገረው እንግዲህ እነዚህን የሚያህሉ ምስክሮች እንደ ደመና በዙሪያችን ካሉልን እኛ ደግሞ ሸክምን ሁሉ ቶሎም የሚከበንን ኃጢአት አስወግደን የእምነታችን ራስና ፈጻሚ የሆነውን ኢየሱስን ተመልክተን በፊታችን ያለውን ሩጫ በትዕግስት እንሩጥ። እርሱ ነውርን ንቆ በፊቱ ስላለው ደስታ በመስቀል ታግሶ በእግዚአብሔር ዙፋን ቀኝ ተቀምጧልና ይላልና የወደፊት ያለውን ሩጫ በትዕግስት እንሩጥ ይላል። እና ያ ማለት like በትዕግስት እንሩጥ ካለ ትዕግስት የሚያስቆርጥ፣ ተስፋ የሚያስቆርጥ ነገር፣ ትዕግስታችን እንድናጣ የሚያደርግ ነገር አለ ማለት ነው። እና like በዚህ በክርስትና ሕይወት ውስጥም ትዕግስታችንን እንዳናጣ ማለት ክርስቶስ በመስቀል ላይ ያለውን pain ታግሶ የወደፊቱን ደስታ እንደተመለከተ እኛም እንዲሁ የወደፊቱን ደስታችን አክሊላችንን እያየን የተመለከትን በትዕግስት መሮጥ አለብን ማለት ነው። እና እነዚህ ነገሮች ሁሉ ስለ ዲስፕሊን የሚናገሩት ለምንድን ነው? Like discipline ምን ያደርጋል? እሺ አንድ ክርስቲያን ዲስፕሊን እንደሆነ እንበል። እሺ okay, so የ discipline የመሆን ፍሬዎቹ ምንድን ናቸው? አንደኛ like ያ ሰው ወደፊት የድሉን አክሊል በደስታ ያገኛል። በቃ like የጠበቀለትን የሰራለትን ስራ ፍሬውን ያገኛል፣ የድሉን አክሊል ያገኛል። እና ከእሱም ደግሞ በተጨማሪ የእግዚአብሔርንም ጸጋ ለመቀበል ነው። እንደዚህ disciplined ሆነን እግዚአብሔርን ቃል በማንበብ፣ እሱ ሲናገረን እኛም ደግሞ በመጸለይ እሱን ስናናግረው፣ ከጓደኞቻችን ጋር በጌታ በክርስቶስ ካገኘናቸው ወንድም እህቶቻችን ጋር ህብረት ስናደርግ፣ fellowship ስናደርግ በምናገኘው ጸጋ ምንድን ነው የምንሆነው? በቃ ማለት ሕይወታችንን like በጸጋ የዳን ነው፣ በጸጋ ነው የምንኖረው እና like ጸጋ ይሰጠናል እለት እለት ማለት ነው። እና ጸጋ ስለሚያስፈልገው ነው እንደዚህ disciplined ሆነን መኖር ያለብን። ከዛ እንግዲህ እንደ ስፖርተኞች፣ እንደ ሯጮች እናንተም ሁላችንም እኛም አብረን ሁላችንም እንድንተጋ፣ disciplined እንድንሆን፣ እግዚአብሔርን ጸጋ እለት እለት እንድንቀበል ይሁንልን እላለሁ። Thank you.
Hi guys፣ እንዴት ናችሁ? ባላችሁበት ስፍራም ደግሞ ደህና እንደሆናችሁ ተስፋ አደርጋለሁ። ዛሬ እንደምታዩት ትንሽ ለየት ያለ ልብስ ነው የለበስኩት። ምክንያቱንም ደግሞ አስረዳችኋለሁ፣ ችግር የለም። ግን ከመጀመራችን በፊት ባለፈው ሳምንት ምን እንደተማማርን ወይ ደግሞ ባለፈው ሳምንታት ምን እንዳየን ቶሎ ብዬ ልንገራችሁ። ሰሞኑን ስናወራ የነበረው ስለ መዳን ወይ ደግሞ ስለ salvation ነበረ እና ስለ salvation በአጠቃላይ ያለውን ነገር ስንመለከት ነበረ እና እሱን በመቀጠል ዛሬ ይዤላችሁ የመጣሁት ሁለተኛ ጢሞቴዎስ፣ Second Timothy chapter 2 verse ከ1 እስከ 4 ነው። እንደዚህ አነባዋለሁ። You therefore, my son, be strong in the grace that is in Christ Jesus. And the thing that you have heard from me among many witnesses, commit these to faithful men who will be able to teach others also. You therefore must endure hardship as a good soldier of Jesus Christ. No one engaged in the warfare entangles himself with the affairs of this life, that he may please him who enlisted him as a soldier. ስለዚህ እንደምታዩት ዛሬ ወታደር ለብሼ የመጣሁት እንዲቀራረብላችሁ በሚለው ነው። እና ስንጀምር ወታደር ምንድን ነው? ምንድን ነው የሚመስለው? ምንድን ነው ሲያደርግና ጊዜውን dedicate አድርጎ የምናገኘው በምንድን ነው ወታደር ብለን ስንጠይቅ በብዙ ነገር ወታደር ያሳልፋል። ለምሳሌ በመከራ ያሳልፋል፣ በጭንቀት ያሳልፋል፣ በጣም በብርድም በጣም በሙቅም ወይ ደግሞ extreme በሆነ weather ሊያሳልፍ ይችላል። Hardship አለው። ከዛ ደግሞ በዛ ላይ ተጨማሪ ከቤተሰቡና ከጓደኞቹ፣ ከባለቤቱ፣ ከባለቤቷ እና በቃ ከእንትን ተለያይተው እናገኛቸዋለን። ከቤተሰብ ተለይተው፣ ከልጅ ተለይተው እናገኛቸዋለን እና ከዚህ በተነሳ ብዙ ነገር ብዙ ጫና አለባቸው። እንደውም የሆነ ቦታ ሳነብ እንትን አላቸው፣ ወደ 30 ማይል ወይ ደግሞ ወደ 42 ኪሎ ሜትር በአንድ ቀን ውስጥ እንዲጓዙ ሊጠይቅ ይችላሉ እና እሱም በ8 ሰዓት ማለት ያለማቋረጥ 8 ሰዓት ቀጥታ እንዲጓዙ ሊጠይቁ ይችላሉ እና በእንደዚህ አይነት ሁኔታ ወታደሮች ልናገኛቸው እንችላለን። ይህን ሁሉ ግን ሲያደርጉ ወይ ደግሞ እስከ ሞትም ራሱ የሚገደዱበት ሁኔታ ሊኖር ይችላል እና ይህን ሁሉ ሲያደርጉ የሆነ ዓላማ አላቸው። የሆነ መድረስ የሚፈልጉበት ነገር አለ። የሆነ የሚረገጥና የሚጨበጥ ነገር ይፈልጋሉ። ያ ነገር ምንድን ነው ካልን አሁን በዚህ በምናየው በዓለሙ ከሆነ ለነፃነት ሊሆን ይችላል፣ ለመብት ሊሆን ይችላል፣ ለሀገርም አንድ ሰው ውትድርና ይገባል። ነገር ግን ጳውሎስ እዚህ በጢሞቴዎስ ላይ እንዳነበብነው ጳውሎስ እዚህ ጋር እንድንዋጋ ወይ ደግሞ ብዙ መከራ እንድናሳልፍ የሚፈልገው ለእነዚህ ነገሮች ብቻ ሳይሆን ለኢየሱስ ክርስቶስ ነው። እና ለጳውሎስ ውትድርና ማለት የጠራውን ሰው ወይ ደግሞ ወደ ውትድርና የጠራውን ሰው ማለትም ኢየሱስን እናስደስታለን ብለን በሚለው ነው ማለት ነው። እና ስትመለከቱ 3 እና 4 ላይም በተለይ ወታደር የራሱን satisfaction አይደለም የሚፈልገው፣ የራሱን እርካታ አይደለም የሚፈልገው። የጠራውን ሰው ወይ ደግሞ ወደ ውትድርና ያስመጣውን ሰው የእሱን እርካታ በተደጋጋሚ በመፈለግ እናገኘዋለን። እና በጣም የሚገርም ነገር ደግሞ ስለዚህ ይሄ Timothy፣ Second Timothy በተለይ ጳውሎስ ይህን መልእክት ሲጽፈው እስር ቤት ነበር ተቀምጦ የጻፈው እና ቢያንስ በቀን አንድ ጊዜ የሮም ወታደርን ይመለከት ነበር እና በሚመላለስበት በሚያደርገው ነገር ያያል ወታደሩ ምን አይነት ጸባይ እንዳለው። እና ይሄን ከ Paul context ስናየው ደግሞ ፖል ሲጽፍ እንደ ሮም ወታደር፣ ሮም ወታደሮች ዛኔ በጣም የሚፈሩ ወይ ደግሞ የሚያስፈራሩ ወታደሮች ነበሩ። ይህን ከታሪክም ከምንም እናውቀዋለን። እና በዛን ጊዜ የሮም ወታደሮች ዝም ብለው እንትን አይሉም ነበረ። ራሳቸውን ከማንኛውም ነገር ጋር አይቀላቀሉም ነበር። ቢዝነስ ውስጥ አይገቡም ነበር። Merchandise ውስጥ አይገቡም ነበረ። እንዲሁም ራሳቸውን በጣም ያገላሉ። ለምን ሲባል፣ ለምን ብለው ብትጠይቋቸው እነዚህን ወታደሮች አንድና አንድ ዓላማ ስላላቸው ነው። ይሄ የተፈጠርኩበት ወይ ደግሞ የምኖርበት ምክንያት አንድ ነው ብለው ስለሚያስቡ ይሄ ምክንያት ሮምን serve ለማድረግ ነበር። እና ጳውሎስ ይሄን በሚመለከት ጊዜ እኔ ሳስብ የሚገርመው ይመስለኛል። እና ወታደር ሁኑ ሲለን ሁሉንም ነገር እንደ ሮም ወታደሮች ሁሉንም ነገር ወደኋላ ብለን ትተን ወደፊት ወይ ደግሞ አንደኛ የሆነልን ነገር serve ማድረግ፣ ወይ በሮም ወታደሮች ጊዜ ሮምን serve ማድረግ እንደነበረው በእኛ ጊዜ አሁን እስካሁን ድረስ በጳውሎስም ጊዜ አንደኛ ለክርስቲያን ሲሆን የክርስቲያን ዓላማ ምንድን ነው? ኢየሱስ ክርስቶስን ማስደሰት። እና በዚህ መልኩ መዳናችንን ሁሌ እስከ መጨረሻው ድረስ ማስጠበቅ እንችላለን። እንዴት ብትሉኝ primary ውን የሆነውን primary ማድረግ፣ secondary የሆነውን ደግሞ secondary፣ ማለትም የ normal ከአንደኛው በስር ያለውን ነገር ሁሉ ወደኋላ በመግፋትና ዓላማችንን ሁሉ ወደ እሱ መትጋት ማለት ነው። እና ይሄን ካደረግን እስከ መጨረሻው ድረስ salvation ኣችንን ወይ ደግሞ መዳናችንን ማስጠበቅ እንችላለን። ስለዚህ እንደ መልካም 3 እና 4 ላይ እንደ መልካም ወታደር ይላል። እና መልካም ወታደር እለት ተዕለት salvation ኑን ያስታውሳል፣ ያስባል። እንዴት ዳንኩኝ፣ ዳንኩኝ ወይ ዛሬ እንዴት ነው ድኛለሁ ብሎ በራሱ በተደጋጋሚ ያስባል፣ ያሰላስላል። እና ወታደር ደግሞ መልካም ወታደር ሲባል ላመነበትና ሕይወቱን ለሰጠው ነገር ጭራሽ ማይደራደር ማለት ነው። በቃ ለቆመበትና ላመነበት ነገር እስከ መጨረሻው ድረስ የሚኖር፣ የሚታገል፣ የሚላፋ ማለት ነው። በዚህ ምክንያት ደግሞ ብዙ መከራዎች በእንትንም ቢመጣብን መቀበል የምንችል ወታደሮች ሆነን መገኘት ስላለብን ማለት ነው። እና ይሄ ዝም ብሎ በራሳችን ፍቃድ ቢሆን ኖሮ የሚሳካልን አይመስለኝም ነበር። ነገር ግን በእግዚአብሔር ጸጋ ስለሆነ እኛ የምንንቀሳቀሰውና የምንኖረውና እለት ተዕለት የምንንቀሳቀሰው አሁን የምንችል ይመስለኛል ማለት ነው። ደግሞ እንችላለን። በመጨረሻ ላይ ደግሜ ላንብበውና በደንብ እንዲቀርላችሁ ማለት ነው message ኡ። 2 Timothy chapter 3, chapter 2 verse 3 እና 4. To solidify the scripture እንደዚህ ያነባለሁ። You therefore must endure hardship as a good soldier of Jesus Christ. No one engaged in warfare entangles himself with the affairs of this life, that he may please him who enlisted him as a soldier. ስለዚህ ይሄን እንድታሰላስሉልኝ የዚህ ሳምንት እንድትቆዩ እፈልጋለሁ። እስከሚቀጥለው ሳምንት።
ማነሽ? በጎቹን መልሻቸው። እንዴ እስካሁን አልገቡም? አረ መልሻቸው ባክሽ። እንግዲህ የሀገራችን ገበሬ ሲናገር እንደቻልኩበት አላውቅም፣ ግን ያው እንደዚህ አይነት ነገር ነው የሚናገረው። ሲውልም ደግሞ ከከብቶች ጋር፣ ከእርሻ ጋር፣ ከሌላ ከምንድን ነው ያው እንደየ አካባቢው የግብርና አይነት ይውላል። እና መጽሐፍ ቅዱሳችን የክርስቲያንን ሕይወት ሲወክል ወይንም ደግሞ አንድ በጌታ የዳነ ሰው፣ ያመነ ሰው እምነቱን እስከ መጨረሻው ጠብቆ እንዲጓዝ በገበሬ ይመስለዋል፣ ወይንም በገበሬ እንመስለው እስኪ አብረን እኛ። ገበሬ ያው እንደምታውቁት በጣም ትጉ ነው። አንዱ ገበሬ የሚታወቀው በትጋቱ ነው። ትጋትም ያስባለ ትጉ ነው ያስባለው ምክንያት ምንድን ነው? ዝናብ ቢሆን ፀሐይ ቢሆን በማይመቹ ሁኔታዎች ውስጥ ፍሬ ለማፍራት፣ ዘር ለመዝራት፣ ዘርቶ ደግሞ የዘራውን ለማጨድ ይሰራል። የስራ ሰው ነው። እጁ ሊቆስል ይችላል። እግሩ ደግሞ ሾክ ሊወጋው ይችላል። የተለያየ ችግር ሊያጋጥመው ይችላል። እና የገበሬ ሕይወት አንዱ የሚገለጠው በትጋት ነው ማለት ነው። እና ሁለት ነገሮች ነው። አንዱ ትጋት ነው፣ ሁለተኛው ደግሞ ውጤት ነው። የትጋቱን ውጤት ሽልማቱን ያገኛል። ሽልማቱ ምናልባት ጥሩ የሆነ ጤፍ ሊሆን ይችላል፣ በቆሎ ሊሆን ይችላል፣ ስኳር ድንች ሊሆን ይችላል፣ ብቻ ብዙ ነገር። ስለዚህ ያገኘውን የዘራውን ተግቶ የዘራውን የሰራውን ፍሬውን ያጭዳል። ልክ እንደዚሁ መጽሐፍ ቅዱሳችን ላይ በሁለተኛ ጢሞቴዎስ ምዕራፍ 2 ላይ እንዲህ ብሎ ይናገራል። በእርግጥ ይህ ክፍል የሚናገረው ጳውሎስ ለጢሞቴዎስ ሲያበረታታው አንተ ስታገለግል፣ አንተ ቤተ ክርስቲያን ውስጥ የእግዚአብሔርን ዓላማ ስትፈጽም ልክ እንደ ትጉ ገበሬ ሆነህ አገልግል። ስታገለግል ደግሞ የሚያስፈልግህን ቤተ ክርስቲያን ወይንም የሚያስፈልግህን ነገር ልታገኝ ይገባሃል ነው ዋናው context ኡ ሀሳብ። ግን እኛ የምንፈልገው ከዛ ውስጥ በክርስቲያን ሕይወት ውስጥ ገበሬ ምን ሊሆን ይችላል፣ የገበሬን ምሳሌ ወስደን ነው የምንመለከተው። እና ጳውሎስ ምንድን ነው የሚለው? ትጉ ገበሬ ከሰብሉ ለመጠቀም የመጀመሪያው ሊሆን ይገባዋል ይላል። ከላይ ቅድም እነ መክሊት እንደጠቀሱት ልክ እንደ ለሽልማት እንደሚሮጥ ሯጭ፣ ልክ እንደ ታማኝ እንደሆነ ወታደር ብሎት ከስር ልክ እንደ ትጉ ገበሬ ይላል። ትጋት ምንድን ነው? ትጋት ማለት የካምብሪጅ dictionary የሚፈታው ምን ብሎ ነው? ጥንቃቄን እና የሚቻለውን ሁሉ ጥረት በማድረግ መስራት፣ በጥንቃቄ በጥልቀት መስራት የሚለውን ሀሳብ ይይዛል። ደግሞ ይሄ ዘርጋው የሚባል የአማርኛ መፍቻ ቃል አለ። እሱ ደግሞ ምን ይሏል? ትጋትን ጥንካሬ፣ ጥረት፣ ንቃት ብሎ ይተረጉሟል። መጽሐፍ ቅዱሳዊ dictionary ዎች ደግሞ ምን ይላሉ ትጋትን? ትጋት ማለት እያንዳንዱን ስራ በአይነ ህሊናችን ተመልክተን ከጌታ የተቀበልነው የተለየ እንደሆነ በመቁጠር ያለንን ጉልበት ሁሉ በመጠቀም መፈጸም፣ ያሉንን ጉልበቶች ሁሉ በመጠቀም መፈጸም። ስለዚህ ክርስቲያኖች በጌታ የዳነ ሰው በዚህ ምድር ሲመላለስ ልክ እንደ ትጉ ገበሬ ነው የምንተጋው። እግዚአብሔር ያዘዘንን፣ እግዚአብሔር ኑሩት ያለንን ህይወት ለመኖር ልንተጋ ይገባናል። መጽሐፍ ቅዱስ ትጉ ካለባቸው ነገሮች መካከል ለምሳሌ አንዱ ሳታቋርጡ ጸልዩ፣ ተግታችሁ ጸልዩ፣ የእግዚአብሔርን ቃል ለማጥናት ለመከፋፈል ትጉ ይለናል። ደግሞ የዚህን ታላቁን ተልእኮ ይህንን እኛን የዳንበትን የምስራቹን ወንጌል ለሌሎች ለመናገር እስከ መጨረሻው ልንተጋ ይገባናል። ይህንን ያመንነውን እውነት እስከ መጨረሻው በከባድ ሁኔታ ውስጥ በሚመችም በማይመችም ሁኔታ ውስጥ ጸንተን እንድንይዘው መጽሐፍ ቅዱሳችን ያበረታታናል። ታዲያ ገበሬ ትጋት ብቻ አይደለም ያለው፣ ሽልማትም አለው። የተጋበትን የለፋበትን ነገር መጨረሻ ላይ ያገኘዋል። እኛ በእርግጥ መዳናችን በእኛ ስራ የመጣ ጉዳይ አይደለም። መዳናችን በክርስቶስ ኢየሱስ እንዲሁ በነፃ የተሰጠን ነው። እንዲሁም ደግሞ በዚች ምድር የምንኖረውም ህይወት በእኛ ትጋት ላይ የተመሰረተ አይደለም፣ በጸጋው ነው። ግን ጸጋውን ለመቀበል ጸጋውን ለመካፈል ራሳችንን ሕያውና ቅዱስ መስዋዕት አድርገን በራሱ ሳናቋርጥ በጌታ ፊት እናቀርባለን። አሁን እያልን ያለነው ልክ እንደ ትጉ ገበሬ ራሳችንን በጌታ ጸጋ ዙፋን ፊት እናቅርበው፣ በጌታ ጸጋ ዙፋን ፊት ጸጋውን ለመካፈል በፊቱ እናቅርበው ነው ያለው። በጸጋ ፊት ውስጥ በሱ ፊት ራሳችንን ስናቀርብ፣ ጸንተን ስንጓዝ፣ ትጋትን ጨምረን ስንኖር የምናገኘው ሽልማት አለ። ምንድን ነው እሱ? እሱን እንመልከት። እንግዲህ ያው እስኪ ወደ እሱ ከመሄዴ በፊት አንድ አባባል አለ አይደለም? ምንድን ነው የሚለው? አባይን ያላየ ምንጭ ያመሰግናል ይባላል። ትክክል ነኝ ካሜራማን? ትክክል ነኝ አባባሉ? እሺ። ስለዚህ አባይን ያላየ ምንጭ ምን ይላል? ያመሰግናል። ልክ እንደዛው የሰማይ የተዘጋጀልን ክብር ማየት ካልቻልን የዚች ምድር ብርቅርቅ የሆነው ጊዜያዊ ነገር ትልቅ ጉዳይ ይሆንብናል። ስለዚህ የሰማያዊውን ነገር መመልከት ከዚህ ምድር በኋላ ያለፈውን የሚጠብቀንን ክብር ማየት፣ የሚጠብቀንን ክብር መጠባበቅ መቻል በዚህ ምድር ውስጥ ያለንን ጉዞ በድል እንድንጓዝ ያደርገናል። እንግዲህ ያው ትምህርት ቤት ተማሪ ትምህርት ሲማር ሌሊት ተነስቶ ሲያጠና፣ የቤት ስራውን ሲሰራ፣ በየቀኑ ትምህርት ቤት ሲሄድ ሲመላለስ ምንን አስቦ ነው ከተባለ መጨረሻ ላይ ከ grade 10ኛ ክፍል ከነበረ ወደ 11ኛ ክፍል መሸጋገር እንዳለ፣ መሸጋገር ብቻ አይደለም ማወቅ እንዳለ፣ ጥበብን ማግኘት እንዳለ፣ ነገ ራሱን ቤተሰቡንና አካባቢውን በሚገባው ማስተዳደር የሚችልበትን ጥበብና እውቀት መያዝ እንዳለ ስለሚያውቅ ነው የሚተጋው። ልክ እንደዛው እኛም በዚህ ምድር ላይ ስንመላለስ እምነታችንን እስከ መጨረሻው አጽንተን ጠብቀን ለመጓዝ እግዚአብሔር ያዘጋጀልንን ክብር ልንመለከት ይገባናል። የሚጠብቀን ሽልማት፣ የሚጠብቀን ትልቁ ክብር ምንድን ነው ካላችሁ ብዙ ሚስጥር አይደለም። ምናልባት አሁን ስናገረውም እግዚአብሔር አይኖቻችንን ለእኔም ለእናንተም ለሁላችንም ካልገለጠልን ይሄ ነገር ትልቅ ሊሆንብን አይችልም። ከዛ ይልቅ ምናልባት ሌሎች ነገሮች ብነግራችሁና እነዚህ ነገሮች ናቸው ብላችሁ ሊያጓጓችሁ፣ ሁላችንም ሊያጓጓችሁ፣ እናንተንም ሁሉንም ሰው ሊያጓጓ ይችላል። ነገር ግን እግዚአብሔር ለእኔና ለእናንተ ያዘጋጀልን ትልቁ ክብርና ሽልማታችን ከእሱ ጋር ለዘላለም በደስታ መኖሩ ነው። እስኪ ንገሩኝ፣ ከዚህ የሚበልጥ የከበረ ነገር አለ? ሰዎች እዚህ ምድር ሲኖሩ ትምህርት ተምረው፣ ስራ ሰርተው፣ ነግደው፣ ቤተሰብ መስርተው፣ ብዙ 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 ነገር ሰርተው የሚፈልጉት ነገር ምንድን ነው ካላችሁኝ፣ አንዱ ነገር እና ትልቁ ነገር ደስታ፣ መደሰት። እኔና እናንተ የተጠራ ነው ለዘለዓለም ሁልጊዜ ስናየው አዲስ በሆነው ሰማይና ምድርን በፈጠረው የልዑላን የጌቶች ሁሉ ጌታ ከሆነው ከእግዚአብሔር ጋር በደስታ ልንኖር ተጠርተናል። ያ ነው ሽልማታችን። ያ በጣም ከምናደንቃቸው ስዕሎች፣ በጣም ከምናደንቀው ምግብ፣ በጣም ከምናደንቀው የመዝናኛ ቦታ ሀገር፣ በጣም ከምንጓጓለት የህይወት ስኬታችን፣ በጣም ከምንወዳቸው ቤተሰቦቻችን የበለጠ ትልቅ ሽልማት፣ ትልቅ ክብር ነው። ምናልባት ምድራችን ላይ ትልልቅ ሽልማቶች ከሚባሉት መካከል አንዱ የኖቤል ሽልማት ነው አይደል? በቅርቡም ጠቅላይ ሚኒስትራችን ይህንን ሽልማት አግኝተዋል። ምን እንደተሰማቸው፣ እንዴት እንደነበረ፣ ስሜቱ እስካሁን አለ ወይ የሚለውን ጥያቄ እንግዲህ እድሉን ባገኝ ጠይቃቸው ነበር። ግን እርግጠኛ ነኝ የዛን ቀን የተሰማቸው ስሜት ሁል ጊዜ አሁንም ጭምር እየተሰማቸው ነው ብዬ መገመት አልችልም። ይጠፋል። ሌላ ፍላጎት ደግሞ ይመጣል። ነገር የማያቋርጥ ለዘላለም እንድንደሰት እግዚአብሔር እኔና እናንተን ጠርቶናል። መጽሐፍ ቅዱሳችን በመዝሙር 16 ቁጥር 11 ላይ እንደዚህ ይላል፣ የሕይወትን መንገድ ታሳየኛለህ፣ በአንተ ዘንድ የደስታ ሙላት በቀኝም የዘላለም ፍስሐ አለ። በቀኝም የዘላለም ፍስሐ አለ። በአንተ ዘንድ የደስታ ሙላት በቀኝም የዘላለም ፍስሐ አለ። በእግዚአብሔር ዘንድ የደስታ ሙላት አለ። እኔና እናንተ ልናስበው፣ እኔና እናንተ በአእምሯችን ልንገልጸው ከምንችለው በላይ ከእግዚአብሔር ጋር በመሆን የምንደሰትበት ሕይወት ይጠብቀናል። ራእይ 21:14 ላይ ደግሞ ዮሐንስ ተስፋ ሲሰጠን፣ የዮሐንስ ራእይ መልእክት በጣም ከባድ መልእክት ነው። በጣም ደግሞ ስለ መጨረሻው ወቅት እንዴት መኖር እንዳለብን የሚናገር ክፍል ነው። እንዲህ ይላል፣ እንባ ሁሉ ከዓይናቸው ያብሳል። ዛሬ ሰዎች በጦርነት፣ ሰዎች በረሃብ፣ ሰዎች በኮሮና፣ ሰዎች በተለያየ ምክንያት በእንባ ውስጥ፣ በለቅሶ ውስጥ፣ በችግር ውስጥ ያልፋሉ። ያ እንባ ለዘላለም ይታበሳል። ከእንግዲህ ሞት የለም፣ ወይም ሐዘን፣ ወይም ለቅሶ፣ ወይም ደግሞ ስቃይ አይኖርም። የቀድሞ ስርዓት አልፏልና እኛ የሚጠብቀን አዲስ ስርዓት ነው፣ አዲስ system ነው። በዚህ system ውስጥ፣ በዚህ ስርዓት ውስጥ ለቅሶ የለም። በዚህ ስርዓት ውስጥ ሐዘን የለም። በዚህ ስርዓት ውስጥ ወዮ ማለት የለም። ደስታ ብቻ ነው ያለው ብሎ ተስፋን ዮሐንስ ይሰጠናል።
ኢሳይያስ 35 ላይ ደግሞ ነቢዩ ኢሳይያስ ስለ መጨረሻው ወቅት ሲናገር እንደዚህ ይላል። እግዚአብሔር የዋጃቸው ይመለሳሉ፣ እየዘመሩ ወደ ጽዮን ይገባሉ፣ ዘላለማዊ ደስታን እንደ አክሊል ይቀናጃሉ። ዘላለማዊ ደስታን እንደ አክሊል ይቀናጃሉ። ፍስሐንና ሐሴትን ያገኛሉ፣ ሐዘንና ትካዜ ከዚያ ይሸሻሉ። ዘላለማዊ ደስታን እንደ አክሊል ይቀናጃሉ፣ ፍስሐንና ሐሴትን ያገኛሉ። ይሄ ነው እኔና እናንተን እየጠበቀን ያለው። እግዚአብሔር እኛን በዚህ ደስታ ውስጥ፣ በዚህ ሽልማት ውስጥ፣ ይሄ ነው ለእኔና ለእናንተ የተዘጋጀው። በመዳናችን ምክንያት እግዚአብሔር ከፊታችን እየጠበቀን ያለ ነው። የምንጓጓው የምንናፍቀው ህይወት ይህንን ነው። ሐዋርያው ጳውሎስ እዚህ ምድር እየኖርነው ያለውንና ሰማይ የሚጠብቅንን ህይወት ሲያወዳድር እንዲህ ብሎ ይገልጻል። እንዴ ክርስቶስን እኔ ተስፋ ያደረኩት ለዚህ ለምድራዊ ኑሮ ከሆነ ከሰው ሁሉ የማሳዝን እኔ ነኝ። ዛሬ እኔና እናንተ ክርስቶስን ተስፋ እያደረግን ያለው ነው ለምንድን ነው? ለትምህርታችን፣ በህይወት ለምናሳካው ትልቅ ስኬት ወይስ ለምንድን ነው? ጳውሎስ እንደዚህ ይላል፣ እኔ እንደው ክርስቶስን ተስፋ ያደረግኩት፣ የምከተለው፣ የማገለግለው፣ እሱን የህይወቴ ጌታ ያደረግኩት፣ ንጉሥ ያደረግኩት ለዚች ምድራዊ ስኬት ብዬ ከሆነ እኔ ከሰው ሁሉ አሳዝናለሁ። ምክንያቱም ይሄ ሰው ከዚህ ምድር ያለፈው አይኖቹ ተገልጠውለት ማየት ችሏል። ዛሬ እኔም ጸሎት ለእኔና ለእናንተ ይህንን አይኖቻችን ተገልጦ ይህንን ክብር ይህንን ህይወት ማየት የምንችልበትን ሁኔታ ነው። ሲያነጻጽርም በፊልጵስዩስ ምዕራፍ 1 ቁጥር 29 ላይ ከክርስቶስ ጋር ልሆን እናፍቃለሁ። ለምንድን ነው ጳውሎስ ከክርስቶስ ጋር መኖርን የምትናፍቀው ብላችሁ ብትጠይቁት ምን ይላል መሰላችሁ? ይህ እጅግ የተሻለ ነው። ይህ እጅግ የተሻለ ነው። ሞትን ትፈራላችሁ? ጌቱ ሞትን ትፈራለህ? አዎ እፈራለሁ። አልፈራም? ሁላችንም መመለስ አለብን። ጳውሎስ ግን አልፈራም፣ እኔ አልፈራም፣ እንደውም ይሻላል። እዚህ ምድር ብኖር ለእናንተ ነው፣ ለእናንተን ለማገልገል፣ ለእኔ ግን የሚጠቅመኝ የተሻለ ክብር አለ። እናፍቃለሁ። ምንድን ነው እየናፈቅን ያለ ነው? ምንድን ነው እየተራብን ያለ ነው? ልባችን desire እያደረገ ያለው ቀንና ሌሊት ምንድን ነው? ክርስቶስን፣ ከሱ ጋር መሆንን። አንድ ቀን ጌታዬን አይቼ እሱን እያመለኩት ከሱ ጋር ነው መኖር የምፈልገው ነው ምንለው ወይስ ሌላ ነገር ነው ናፍቆታችን? እግዚአብሔር እኔና ለእናንተ ያዘጋጀው ክብር ከምንም ጋር ልናነጻጽረው የምንችለው ክብር አይደለም። ከምንም ነገር ጋር ልናወዳድረው የምንችለው ተስፋ አይደለም። ስለዚህ ቤኪና መክሊት ልክ እንደ ወታደርና እንደ ሯጭ፣ እኔም ደግሞ እንደ ገበሬ ሆኜ ልንገልጽ የፈለግነው ነገር ምንድን ነው? አንድ በጌታ በኢየሱስ ክርስቶስ የዳነ ሰው እምነቱን እስከ መጨረሻ አጽንቶ ለመቆየት ልክ እንደ ታማኝ ወታደር የህይወቱ ዓላማ ንጉሱን፣ ወታደር አዛዡን ማስደሰት ነው ግቡ፣ ሌላ ግብ የለውም። ዓላማው አለቃውን ማስደሰት፣ ጀነራሉን ማስደሰት፣ ከዛ ውጭ ግብ የለውም። ልክ እንደዛ እኛም የህይወታችን ንጉስና ጌታ የሆነውን እግዚአብሔርን ማስደሰት የህይወታችን ግብ ሆኖ መኖር መቻል ነው። እግዚአብሔር ይህንን ያድርግልን ለሁላችን። ምን ትፈልጋለህ ስብል እኔ ጌታዬን ማስደሰት ነው የምፈልገው የምንል ሰዎች ሆነን ከኖርን ይህንን እምነታችንን እስከ መጨረሻው ማቆየት እንችላለን። የህይወታችን ግብ እግዚአብሔርን ማስደሰት ከሆነ ለማለት ፈልገን፣ ወይንም ደግሞ ልክ እንደ ሯጭ መክሊት እንደገለጸችልን ሯጭ በበጣም በከባድ ሁኔታ ውስጥ ራሱን ዲስፕሊን አድርጎ አስገዝቶ ከሩጫ በፊት ራሱን ያሰለጥናል። ከዛ በኋላ ደግሞ በሩጫ ወቅት ደግሞ የሩጫውን ሕግ ጠብቆ ይሮጣል። እኔና እናንተም በክርስቶስ ኢየሱስ ከዳንን በኋላ የዚህ ሰማያዊ መንግስት ስርዓት አካሄድ አለው።
በቆላስያስ ምዕራፍ 2 ቁጥር 20 ላይ እንደዚህ ይላል፣ ለዚህ ዓለም መርህ ከክርስቶስ ጋር ከሞታችሁ ታዲያ ለምን እንደዚህ ዓለም ሰው ለሕጎቹ ተገዢ ትሆናላችሁ? ምን ሊል ፈልጎ ነው? ለዚህ ዓለም መርህ እናንተ ሞታችኋል። ያ ማለት ይሄ ዓለም የራሱ መርህ አለው፣ የራሱ ስርዓት አለው፣ የራሱ አካሄድ አለው። እኔና እናንተ ደግሞ በክርስቶስ ኢየሱስ ባገኘነው ሕይወት ለዚህ ስርዓትና ለዚህ ምድር አካሄድ ሞተናል። ይልቁንም የምንገዛው በሰማያዊ ስርዓት ነው። ስለዚህ ልክ እንደ ሯጭ እኛ ለሰማያዊው ስርዓት ራሳችንን ማስገዛት አለብን። ራሳችንን በዛ ስርዓት ውስጥ ማስጓዝ አለብን። ሰማያዊው ስርዓት ምን አይነት ነው ካልን ደግሞ ሰማያዊ ስርዓት እምነት ይጠይቃል። በየዕለቱ በእምነት ተመላለስ። በየዕለቱ በእግዚአብሔር ላይ dependent ሆነህ ኑር። በየዕለቱ ራስህን ለመንፈሳዊ ልምምድ ራስን አሰልጥን። እንደውም ጳውሎስ ጢሞቴዎስን ሲነግረው ራስን ለስጋዊ ነገር ማስለመድ ለጥቂት ይጠቅማል፣ ነገር ግን ራስን ለመንፈሳዊ ነገር ማስለመድ ለዚህኛውም ለሚመጣውም ሕይወት ይጠቅማል አለ። ስለዚህ ልክ እንደ ሯጭ ራሳችንን ለመንፈሳዊ ዲስፕሊን ተግተን ለመጸለይ፣ ሳናቋርጥ ለመጸለይ፣ በቃል ውስጥ ራሳችንን ለማግኘት፣ የጌታን እውነት ለሌሎች ለማካፈል፣ ከወንድሞች ህብረት ጋር ህብረትን በማድረግ ለመትጋት ራሳችንን በዚህ ስርዓት ውስጥ ማስገባት አለብን። ይህንን የምናደርገው ለመዳን አይደለም፣ ስለ ዳንን፣ ህይወትን ስላገኘን፣ ከዚህ ህይወት የተነሳ እስከ መጨረሻው ይህንን ህይወት ጠብቀን ለመጓዝ ነው። እኔ አሁን ምግብ የምበላው ህይወትን ለማግኘት ሳይሆን ህይወት ስላለኝ ይህንን ህይወቴን አስጠብቄ ለመቆየት ምግብ ያስፈልገኛል እንጂ እኔ ነፍስ ህይወትን ለማግኘት አይደለም። ልክ እንደዚሁ እኛ ህይወትን ስላገኘን ስለዳንን ይህንን ህይወት ደግሞ ለማስቀጠል መንፈሳዊ ዲስፕሊን ልክ እንደ ሯጭ ያስፈልገናል። በመጨረሻ ደግሞ ልክ እንደ ወታደር፣ ልክ እንደ ይቅርታ፣ ልክ እንደ ትጉ ገበሬ ራሳችንን ሽልማቱን፣ ገበሬ ዝም ብሎ አያጭድም፣ ተነስቶ ዝም ብሎ አይዘራም፣ ዝም ብሎ አያርስም። ምን ፈልጎ ነው? ምርት አለ፣ መጨረሻ ማገኘው ነገር አለ ብሎ ነው። ልክ እኔና እናንተም በሰማይ የሚጠብቀን ክብር አለ። ስለዚህ በዕብራውያን 10 ቁጥር 35 ላይ እንደዚህ ይላል፣ ስለዚህ ታላቅ ዋጋ ያለው መታመናችሁን ምን አትበሉ፣ አትጣሉ። የእግዚአብሔር ፈቃድ ፈጽማችሁ የተስፋ ቃሉን እንድትቀበሉ ጸንታችሁ መቆም ያስፈልጋችኋል። ምክንያቱም ከጥቂት ጊዜ በኋላ የሚመጣው እርሱ ይመጣል፣ አይዘገይም። ጻድቅ ግን በእምነት ይኖራል። ወደ ኋላ ቢያፈገፍግ ነፍሴ በእርሱ ደስ አትሰኝም። እኛ ግን አምነው ከሚድኑት ወገኖች ነን እንጂ ወደ ኋላ አፈግፍገው ከሚጠፉት አይደለንም ይላል። ይህንን እግዚአብሔር ለእኔና ለእናንተ በክርስቶስ ኢየሱስ ስም ያድርግልን። እንግዲህ በባለፉት ተከታታይ ትምህርቶቻችን ስለ መዳን ተነጋግረናል። መዳን ምንድን ነው? ድኛለሁ ወይ? ከምንድን ነው ምድነው? ለመዳን ምን ማድረግ አለብኝ? በዳንና ባልዳነ ሰው መካከል ያለው ልዩነት ምንድን ነው? መዳኔን በምን አውቃለሁ? በመጨረሻም ዛሬ ደግሞ መዳኔን እስከ መጨረሻ አስጠብቄ እንዴት ነው መጓዝ ያለብኝ የሚሉትን ነገሮች ለመማማር ሞክረናል። ዛሬም እንግዲህ ይህንን የመዳን ጉዳይ ስናስብ በእውቀት ብቻ የሚሆን ነገር አይደለም። ጌታ መንፈስ ለእያንዳንዳችን ሊገልጽልን ይገባል። መክሊትና ቤኪ መጥተው በጸሎት ይህንን ጌታ እንዲረዳን፣ ጌታ እንዲገልጥልን ይህንን እያንዳንዳችን እግዚአብሔር አይኖቻችንን ካላበራልን፣ እግዚአብሔር አይኖቻችንን ከፍቶ እንድንመለከት ካላደረገን አንችልም። ስለዚህ አብረን ተስማምተን ምናልባት ስለዚህ እውነት ዛሬ ለመጀመሪያ ጊዜ የሰማችሁ ወጣቶች ብትኖሩ፣ ሰዎች ብትኖሩ አብረን እንድንጸልይ እንጋብዛችኋለን። ይሄ የመዳን ህይወት ነው። ከዚህ ህይወት የሚበልጥ ህይወት ለማንም የለም። ክርስቶስ ኢየሱስ እኔና እናንተን ለዘላለም ከእሱ ጋር በደስታ እንድንኖር ህይወትን ሰጥቶን ነው የጋበዘን። ስለዚህ አብራችሁን እንድትጸልዩ እንጋብዛችኋለን። አብረን እንጸልይ። እግዚአብሔር አምላካችን ሆይ እናመሰግናለን። በልጅ በክርስቶስ ኢየሱስ ስለሰጠን ህይወት ስም ይባረክ። ጌታ ሆይ ያንተ ሕይወት እረፍታችን ነው። አንተ ከዘላለም ጨለማ ወደ ዘላለም ብርሃን አስገብተናል። ከፊታችን ደግሞ የሚጠብቀን ታላቅ ሕይወትና ክብር አለ። እኔንና ወንድሞቼን ደግሞ አጠገባችን የሌሉትን በየቤታቸው ያሉትን ወጣቶች በፊት ይዘን እንቀርባለን። ይህንን ሰማያዊ ክብር መመልከት እንድንችል የልቦኖቻችን አይኖች ይከፈቱልን። የልቦኖቻችን አይኖች በርተው ይህን ክብር ማየት እንድንችል፣ ለዚህ ክብር መኖር እንድንችል እንድትረዳን እንለምንሃለን። እግዚአብሔር ሆይ፣ ይህ ብርሃን ያልበራላቸው ብዙ millions ወጣቶች በኢትዮጵያ ውስጥ አሉ፣ በአፍሪካ ውስጥ አሉ፣ በዓለም ዙሪያ አሉ። ለእነዚህም እንማልዳለን። በጌታ በኢየሱስ ክርስቶስ ስም ያንተ የማዳን እጅ እንዲነካቸው፣ አንተ መልእክተኞችን እንድትልክ፣ እግዚአብሔር ሆይ ወደዚህ ወደ ከበረ ሕይወት እንድታመጣቸው እንለምንሃለን። ጸጋህን በእያንዳንዳቸው ላይ አብዛ። እኛንም ስለረዳህን እናመሰግንሃለን። ቀሪ ጊዜያችንንም ይህንን እምነታችንን እስከ ፍጻሜው ልክ እንደ ወታደር፣ ልክ እንደ ሽልማቱን ለማግኘት እንደሚተጋ ሯጭ፣ ልክ ደግሞ እንደ ትጉ ገበሬ እግዚአብሔር ሆይ በመኖር እስከ ፍጻሜ መጓዝ የምንችልበትን ጸጋ አብዝተህ ስጠን። ስለ ሁሉም ነገር እናመሰግናለን። በጌታ በኢየሱስ ስም አሜን። መልካም ጊዜ ይሁንላችሁ።